ዛሬ ደግሞ የምናየው ስለ ሞሪንጋ ነው። ሞሪንጋ በውስጡ በሚነራልና በቫይታሚኖች የበለጸገ ነው። በውስጡም ካልሽየም፣ ፖታሽየም፣ iron ን ያካትታል። ሞሪንጋ በምንጠቀምበት ጊዜ ሰውነታችን ምን እንደሚያደርግ አንዳንድ ነገሮች ልንገራችሁ። በሽታ የመከላከል አቅማችንን ይጨምራል። Blood sugar ኣችንን እንቆጣጠርም ይረዳናል። የኮሌስትሮል ማነስ ለመከላከልና የቆዳ ጤናችንን ለመጠበቅ ይረዳናል። ሞሪንጋ በቅጠል መልክና እንክብል መልኮችን በአካባቢያችን እናገኛለን። ሞሪንጋን ከተለያዩ መጠጦች ጋር በማድረግ፣ ለምሳሌ ከሻይ ጋር፣ ከወተት ጋርና ከመሳሰሉት ነገሮች ጋር በማድረግ
አንድ ልጅ ሞሪንጋ ወይ ደግሞ ሽፈራው የሚባለውን ዱቄት ቢጠጣ ሊፈጠር የሚችለው ነገር ይሄ ነው። በመጀመሪያዎቹ ጊዜያት የ energy level ኣችሁ በጣም ነው የሚጨምረው። ከሳምንት በኋላ የቴስቴስትሮን መጠናችሁ በእጥፍ ይጨምራል። ምክንያቱም ሰውነታችን ከሚያስፈልገው 102 ሚነራል ውስጥ 95ቱ ሞሪንጋ ውስጥ ስለሚገኝ ነው። ጡንቻዎች በፍጥነት እንዲጨምሩ ያደርጋል። ይህም የሚሆነው ለጤና ጥሩ የሆኑ ከፍተኛ የፕሮቲን ክምችት በውስጡ ስለሚይዝ ነው። ከዚህ በላይ ብዙ ጥቅሞችን መጥቀስ ይቻላል። አጠቃቀሙ በአንድ ብርጭቆ ለብ ያለ ውሃ ጨምራችሁ በአንድ የሾርባ ማንኪያ ዱቄቱን ትጨምሩና በጥብጣችሁ መጠጣት ነው። ጣዕሙ በጣም ነው የሚያስጠላው። አብዛኛው ተጠቃሚዎች ትንሽ እንዲጣፍጥላቸው
በቪዲዮ ላይ እንደተመለከታችሁት ሞሪንጋ የሚባለው ወይም ሽፈራ የሚባለው ቅጠል ይህ ሲሆን ሞሪንጋ በጣም ብዙ ጥቅሞች ያሉት ተክል ነው። ጥቅሞቹን ሁላችሁም ታውቃላችሁ። እንግዲህ ይህን ሞሪንጋ በግቢያችን ውስጥ እንደምትመለከቱት ይህንን ያክላል ማለት ነው። ቅጠሉን በደንብ ይዩት። ለዚህ በጣም ብዙ ብዙ ያልተነገሩለት የተነገሩለት በጣም ብዙ መድኃኒትነት ያለው ተክል ነው። ሁላችንም እንደምናውቀው ማለት ነው። የማታውቁት ትኖራላችሁ ብዬ አላስብም። እንግዲህ ተክሉ ይህንን ያክላል ማለት ነው። ግንዱን ላሳያችሁ። እንደምታዩት ይህ ሞሪንጋ ነው። እኛ በግቢያችን ውስጥ ተክለን ለብዙ ጊዜያት እየተጠቀምን ነው። ሰውም መጥቶ ከኛ አልፎ ተርፎ ሰውም መጥቶ እየተጠቀመ ነው ማለት ነው guys ኦች። እንግዲህ በግቢ ውስጥ ይህን የሚያክል ከተማ ውስጥ ሆኖ እንደዚህ ተክል መትከል ማለት ምናልባት የተከላችሁ ልታውቁት ትችላላችሁ። ማለት ብዙ የውሃ ችግር ይኖራል። ለመስራት ራሱ በጣም ስቃይ ነው። ውሃ እንኳን በሳምንት ውስጥ የሚመጡት የራሱ የሆነ ቀን አለው። ግን ቢሆንም በዛ ውስጥ ጠብቆ ማጠጣት ምናልባት ላይመጣም ይችላል። ያን የምታውቁት ታውቃላችሁ፣ በምን አይነት እንትን ውስጥ እንደምናጠጣ በጣም ከባድ ነው። ብቻ አተካከሉን የማታውቁት ከሆነ ስለ ሞሪንጋ part 2 ቪዲዮ እሰራላችኋለሁ። Comment አድርጉልኝ። Guys ኦች፣ ሞሪንጋ የሚባለው ቅጠል ይሄ ነው እና በቀላሉ እንዴት ያለምንም market ወይም ሱቅ ሳትሄዱ፣ ከሱቅ ሳትገዙ በቀላሉ እንደዚህ አይነት በግቢያችሁ ውስጥ ተክላችሁ አድርሳችሁ በቀላሉ ምግብ መስራት ትችላላችሁ ማለት ነው። ምግብ አሰራሩንም ወይም ሾርባ አሰራሩን ካላወቃችሁ ቪዲዮ ስራልኝ በሉልኝ፣ እሰራላችኋለሁ ማለት ነው። ሱቅ ሳትሄዱ በግቢያችሁ ውስጥ ይህን የሚያክል ተክላችሁ እንዴት አድርሳችሁ እንዴትስ ፍሬውን ከየት ታገኛላችሁ ምለውን ነገር እሰራላችኋለሁ። እንትኑን ካላወቃችሁ። እንግዲህ guys ኦች፣ ሽፈራው ወይም ሞሪንጋ እኛ ግቢ ውስጥ በሶስት ቦታ ነው ማለት ነው ያለው። አንዱን ስንቆርጥ በአንዱ ከአንዱ ቅጠል ሲያልቅ አንዱን ነው የምንጠቀመው። እንግዲህ እቺ ሁለተኛዋ ቅጠል ናት ማለት ነው፣ ወይም ሁለተኛው ተክል ነው። ይህ ናት። ያኛው ይበልጣል። ቅድም ያሳየኋችሁ ይበልጣል። ይሄኛው ትንሹ ነው። ምንም አይልም። የራሱ ትልቅ ነው፣ ይበቃል። ሞሪንጋ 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 በጣም ጠቃሚ የሆነ ተክል ነው guys ኦች። ጥቅሙን ታውቃላችሁ። አሁን የሶስተኛውን ተክል አሳያችኋለሁ ማለት ነው። የሶስተኛውን ተክል አሳያችኋለሁ። ሶስተኛው ሞሪንጋ ምን አይነት እንደሆነ። ሶስተኛው በጣም oldest ነው፣ ትልቅ ነው። በቃ እነዛ በጣም ይበልጣል። ሶስተኛው በጣም ትልቅ ነው፣ እድሜውም ትልቅ ነው። እንደምታዩት እኛ እዚህ ጋር እየቆረጥን ነው የምንጠቀመው። ምክንያቱም እዚህ ጋር የተቆረጠውን እዩት። እቺኛዋ ተቆርጣ ነው ማለት ነው። እንደዚህ በዚህ እነዚህን ሊያወጣ የቻለው ተቆርጦ ነው። ምክንያቱም ዝም ብሎ በዚህ ከተማ ውስጥ ይህን የሚያክል ግዙፍ እንጨት ትልቅ ሆኖ ሲያድግ ማብራትም ይነካል በመባል፣ ማብራትንም ስለሚነካ አንዳንድ ነገሮችን ይጋፋል። ለምሳሌ አሁን እዚህ ጋር የምታዩትን ሙዝ አለ፣ የተለያዩ አቮካዶ ምናምን፣ የተለያዩ ቡናዎች አሉ። እነዚህን ነገሮች እሱ ከፍ ብሎ ስታይ ለነዚህ በጣም ከባድ ነው የሚሆነው። ምክንያቱም እሱ በጣም ውሃ ምናምን ስለሚፈልግ፣ ስሩም ትልቅ ስለሆነ ከነዚህ ጋር ይጋፋል በማለት ለቤትም ጥሩ አይደለም፣ ማብራት ሽቦንም ይነካል በማለት እንዲህ እየቆረጥን ትናንሽ ትናንሾቹ እየተጠቀምን ነው ማለት ነው። ሰው መጥቶ ከኛ ግቢ ይወስዳል ለመድኃኒትነት። መድኃኒትነቱን ሁላችሁም ታውቃላችሁ። ደም ግፊት ያለበት ሰው፣ ደም ብዛት ያለበት፣ አንዳንድ ስፖርት የሚሰሩ ልጆችም ሱቅ ብትሄዱ ዱቄቱ አለ። ግን ከዱቄቱ ይልቅ ይሄ በጣም ምርጥ ነው። በትኩስነት በእርጥብነቱ ያኛው ተፈጭቶ ምን ብሎ ምን ብሎ የተነነውን ነው ማለት ተኖ በፀሐይ ላይ ተኖ ያለቀውን ነው ብዙዎቻችሁ የሚገዙት። ይሄኛው ግን በጣም እርጥብም ስለሆነ ያው ከእንትኑ እንደ ከእርጥቡ ወስዳችሁ በመጠቀም ለመድኃኒትነት ትጠቀማላችሁ። ይሄኛው ይሻላል ያው ከእንትኑ ማለት ነው። እንግዲህ guys ኦች እቺኛዋ ትንሽዬዋ ሞሪንጋ ናት ማለት ነው። መጀመሪያ እዚህ ውስጥ ነበር ፍሬውን የጨመርኩት። ፍሬውን እዚህ ውስጥ ጨምሬ ነው እንደዚህ ልታድግ የቻለችው። በዚህ ሸራ ውስጥ ተጨምሮ ካደገ በኋላ መሬት ላይ ይተከላል ማለት ነው። የዚህን አተካከል እንድሰራላችሁ ከፈለጋችሁ part 2 ላይ ስራለን፣ ቪዲዮ ስራለን በሉኝ ማለት ነው። በጣም ጠቀሜታው በጣም ብዙ ነው። ብዙዎቻችሁ ታውቃላችሁ። Part 2 ሰራላችኋለሁ ማለት ነው። እዚህ እንደምትመለከቷቸው ትናንሾቹ ሞሪንጋዎች ናቸው ማለት ነው። ትናንሾቹ ሞሪንጋዎች እነዚህን ይመስላሉ። ትናንሾቹ ሞሪንጋዎች እነዚህ ናቸው guys ኦች። ይሄ በጣም ትንሹ ነው። ያው እቺኛዋ የሞሪንጋ እድገት ብዙዎቻችሁ የምተክሉ ከሆናችሁ እድገቱን ታውቃላችሁ። ቶሎ ነው የሚያድገው። ቢያንስ በአንድ ሳምንት ውስጥ ይበቅላል። በአንድ ሳምንት ውስጥ ይበቅላል ከተከላችሁት ማለት ነው። ፍሬው ቶሎ ነው የሚበቅለው። እንደምታዩት ፍሬው ራሱ እዚህ ጋር እንትን ብሏል። ቶሎ ነው የሚበቅለው። እድገቱ ቶሎ ነው የሚያድገው። አብሶ ቦታው ከተመቻቸለት ከተክላችሁ ምናምን ውሃ ትንሽ ከዚህ አውጥታችሁ መሬት ላይ ስተክሉ ትንሽ ውሃ ነገር ይፈልጋል። ማለት የራሱ የሆነ ስር መሬት ላይ እስከሚያወጣ ድረስ ውሃ ይፈልጋል። ትንሽ ትንሽ ውሃ በዳር በዳር መድፋት ማለት ነው። እሱም መሬት ላይ ለምሳሌ አሁን ላሳያችሁ። ቆይ እዚህ ጋር አንድ አቮካዶ የተተከለችዋን ላሳያችሁ እንዴት እንደ ውሃ እንዴት እንደምታጠጡለት ማለት ነው። ለምሳሌ ሞሪንጋውን እንደዚህ ከተከላችሁ፣ እንዲህ ከተከላችሁ ማለት ነው። መሬቱ እንደዚህ ቆፍራችሁ እንዲህ ከተከላችሁት ውሃ ማጠጣት ያለባችሁ እዚህ ጋር ነው። ምክንያቱም እዚህ ጋር ስታጠጡት ጭቃ ይሆናል። መሬቱ ጭቃ ሲሆን የማደግ chance ኡ እንትን ይላል ማለት ነው። ሊደርቅም ይችላል። ምክንያቱም ስሩን መሬት ላይ እስከሚያወጣ ድረስ ራቅ ተደርጎ ነው ውሃ ማጠጣት ያለባችሁ። ብዙ ሰዎች ችግኝ ገዝታችሁ ችግኞችን ተክላችሁ የምትሳሳቱት ነገር ምንድን ነው? ችግኙ እንደተከላችሁ በስሩ ላይ ውሃ ትጨምራላችሁ። እዚህ አናት ላይ፣ እዚህ ላይ ሲጨምሩ ጭቃ በጭቃ ይሆናል። ያ ጭቃ ደግሞ ለእንትኑ ጥሩ አይደለም። የማደግ chance ኡ በጣም እንትን ይላል ማለት ነው። ለዛ ውሃ ምናምን ስታጠጡ ራቅ አርግታችሁ አጠጡ። እንግዲህ የሞሪንጋ አተካከል ካላወቃችሁ part 2 ቪዲዮ ስራልኝ በሉ ማለት ነው። Part 2 ቪዲዮ ሰራላችኋለሁ። ይሄ ቪዲዮ እንደተመቻችሁ አልጠራጠርም። ቻናሉን subscribe፣ like፣ share ማድረግ እንዳረሳ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።